የተሰጠው ወታደራዊ ማዕረግ በሰራዊቱ ውስጥ ያለውን ብሶትና ምሬት ለማዳፈን ያለመ ነው ተባለ። ኢሳት ያነጋገራቸው ሁለት ከፍተኛ ወታደራዊ ባለሙያዎች እንደገለጹት ያለ እውቀትና የውጊያ ልምድ በብሔር ኮታ የታደለው ወታደራዊ ማዕረግ የሀገሪቱን ኢኮኖሚም ሆነ የመከላከያ ሰራዊት አቅምን ከግምት ያላስገባ ፖለቲካዊ ውሳኔ ነው። ባለፈው አርብ የትግራይ ሕዝብ ነጻ አውጪ ግንባር ህወሓት የሚመራው መንግስት 4 የሙሉ ጄኔራል፣ 3 የሌተናል ጄኔራል፣ 14 ሜጀር ጄኔራል እና የ40 ብርጋዲየር ጄኔራል ማዕረግ መስጠቱ ይታወሳል። በቀደሙት የኢትዮጵያ መንግስታት ዘመን ለ60 ዓመታት ኢትዮጵያ ሙሉ ጄኔራል አልነበራትም። ባለፈው አርብ በፕሬዝዳንት ሙላቱ ተሾመ የተሰጠው የማዕረግ እድገት ኢትዮጵያን የአምስት ሙሉ ጄኔራሎች ባለቤት የሚያደርጋት ሆኖ ተመዝግቧል። አሁን በስልጣን ላይ ባለው አገዛዝ አንድ ጄኔራል በትምህርትና በልምድ የሚጠበቅበትን ደረጃ ሳያሟላ ማዕረግ መሰጠቱ ለወታደራዊ ባለሙያዎች አስገራሚ ጉዳይ ሆኖባቸዋል። ወታደራዊ አካዳሚ በመግባት አስፈላጊ የሆነውን እውቀት ሳያገኙ በውጊያም ሆነ በአጠቃላይ ወታደራዊ ክህሎት በቂ ልምድና አቅም ላይ ሳይደርሱ የሙሉ ጄኔራልነት የተሰጣቸው መሆኑን የሚገልጹት ባለሙያዎች ዓለም አቀፍ መስፈርትን ጨርሶ ያልጠበቀ አሳፋሪ ፖለቲካዊ ውሳኔ ሲሉ ይገልጹታል። በመከላከያ ሚኒስቴር የጥናትና ምርምር መምሪያ የቀድሞ ኃላፊ ኮሎኔል ደረሰ ተክሌ እንደሚሉት የማዕረግ እድገቱ የትኛውንም ወታደራዊ መመዘኛ በትንሹ እንኳን ማሟላት ያልቻለ ነው። ከትምህርት አንጻር አብዛኞቹ ጄኔራሎች ከ9ኛ ክፍል ያልዘለለ የትምህርት ደረጃ ላይ የሚገኙ መሆናቸውን በዝርዝር የገለጹት ኮሎኔል ደረሰ ተክሌ የብሔር ኮታ ለማመጣጠን በሚል ከሀገሪቱ የመከላከያና የኢኮኖሚ አቅም የማይመጣጠን የጄኔራሎች ሹመት መሰጠቱን አስረድተዋል። የኢትዮጵያ አየር ኃይል የቀድሞ አብራሪና የበረራ መምህር ካፒቴን ተሾመ ተንኮሉ በበኩላቸው በትግራይ ሕዝብ ነጻ አውጪ ግንባር ቁጥጥር ስር የሚገኘው መከላከያ ሰራዊት በጄኔራሎች ሹመት እንዲንበሸበሽ የተደረገው የሕዝብ ድጋፍ የነጠፈበት አገዛዝ በሰራዊት ጉልበት የስልጣን ዕድሜውን ለማራዘም ከሚል ዓላማ እንደሆነ ይገልጻሉ። ለተሾሙት ጄኔራሎች የሚሆን መዋቅር በሌለበት ሁኔታ ያለ ስልጣን ማዕረግ መስጠት ትርጉም የለውም ብለዋል። ጋዜጣና ደብዳቤ ሲያመላልስ ለነበረ ወታደራዊ መኮንን የብርጋዴር ጄኔራልነት ማዕረግ የተሰጠበትን አጋጣሚ ያስታወሱት ካፒቴን ተሾመ ተንኮሉ ዓለም አቀፍ መስፈርትን ያላሟላ፣ የብሔር ተዋጽኦን ብቻ የጠበቀ፣ የትምህርትና የውጊያ ልምድ ለሌላቸው መኮንኖች በዘፈቀደ የታደለ ማዕረግ ነው ሲሉ አጣጥለውታል። ሁለቱ ከፍተኛ ወታደራዊ ባለሙያዎች እንደሚሉት የማዕረግ እድገቱ በሰራዊቱ ውስጥ የተበራከተውን ብሶትና ምሬት ለማስተንፈስ የታለመ ነው። ሆኖም ሰራዊቱ በዚህ እንደማይዘናጋ በመጥቀስ መልእክት አስተላልፈዋል። ከህዝብ አብራክ የወጣው ሰራዊት ለሌላ ዙር የጭቆና አገዛዝ እየተዘጋጀ ያለውን የትግራይ ህዝብ ነጻ አውጪ ግንባር የሚመራውን አገዛዝ የሚታገልበት ጊዜው አሁን መሆኑን በመረዳት ከህዝብ ጎን እንዲሰለፍ ሁለቱም ባለሙያዎች ጥሪ አድርገዋል።